የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የክረምት በጎ ፈቃድ መርሃ ግብርን ለአቅመ ደካማ ዜጎች መኖሪያ ቤት ግንባታ በማስጀመር ይፋ አደረጉ። በደብረ ማርቆስ ከተማ የተገኘውን ሰላም ከማስቀጠል ጎን ለጎን ከ213 ሚሊዮን ብር በላይ የኮሪደር ልማት ስራዎች የተከናወኑ መሆኑ ተገለጸ። ከውጪ በህንድ 100 ሚሊዮን ዜጎች የተሳተፉበት ስድስተኛ ዙር ምርጫ ተካሄደ። እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የሰዓቱን ዜናዎች እንድትከታተሉ እንጋብዛለን። መታሰቢያ ደረጀ ነኝ። የዘንድሮ የአረንጓዴ አሻራ የችግኞች ተከላ እየተቃረበ እንደመሆኑ ዝግጅቶች በከፍተኛ ርብርብ በመከናወን ላይ እንደሚገኙ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የተከላ ስፍራዎች ተለይተው በመዘጋጀት ላይ መሆናቸውንና ችግኞችም በተከታታይነት በመፍላት ላይ መሆናቸውን በማህበራዊ ድረገጻቸው ላይ አስፍረዋል። ዓመታዊ መርሃ ግብሩ የአካባቢ ጥበቃ ዘላቂነት መርህን የሚያስፋፋ፣ የአየር ንብረት ለውጥን የሚከላከል፣ የደን ጭፍጨፋን ጉዳት የሚቀለብስ፣ የመሬት መራቆትን የሚቀንስና የማህበረሰብ አባላት፣ ትምህርት ቤቶችና ተቋማት በጋራ በመቆም በቢሊየን የሚቆጠሩ ዛፎች እንዲተከሉ የተሰራበት ንቅናቄ መሆኑንም ጠቅላይ ሚኒስትር አብይ አህመድ ጠቁመዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የክረምት በጎ ፈቃድ መርሃ ግብርን ለአቅመ ደካማ ዜጎች መኖሪያ ቤት ግንባታ በማስጀመር ይፋ አድርገዋል። በዚህ መርሃ ግብር 3500 ቤቶች ለአቅመ ደካማና ለሀገር ባለውለታዎች ተገንብተው ይተላለፋሉ ተብሏል። ጥላሁን ካሳ።
በልደታ ክፍለ ከተማ ወረዳ 10 ዋንዛ ፈርኒቸር አካባቢ በተጎሳቆለ የቀበሌ ቤት ውስጥ የሚኖሩ ናቸው። ዛሬ በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተጀመረው የክረምት በጎ ፈቃድ ከተጎሳቆለ ወደ ዘመናዊ መኖሪያ ቤት ከሚሸጋገሩ አቅመ ደካሞችና የሀገር ባለውለታ ነዋሪዎች መካከል አንዷ ናቸው።
እምባዬ ራሱ መቆጣጠር አልችልም ነበር ከሰሞኑ። እንደዚህ ከዚህ ላይ አንስቶ እዚህ ጋር ቤት ሰርቻለሁ ግቡ የሚል በፍጹም ለካ መንግስት ያስበኛል፣ ለካ መንግስት ድሃ መሆኔን ያቅልኛል በሚል በጣም ነው ደስታ የፈነቀለኝ። ቤቱ የሚሰራ አይደለም የሚመስለኝ፣ ቤቱ ውስጥ ያለው ነው አሁን የሚመስለኝ።
አንድ ሰው በክብር ለመኖር የሚያስችለውን አኗኗር ይኖር ዘንድ መጸዳጃ ቤት አግኝቶ፣ ማብሰያ ቤት አግኝቶ፣ በመኝታ ክፍል እንዲሁም ደግሞ በሌሎች አገልግሎቶች መሟላት የሚገባውን ተሟልቶለት እንዲኖር ማድረግ የከተማችንን የማዘመንም ስራ አካል አድርገ ነው እየሰራ ነው። ጥቂት የቀበሌ ቤቶችን እናነሳለን። በርካታ ነዋሪዎቻችን እግረ መንገዳቸውን በዛ ስፍራ ላይ ተጨማሪ ቤቶች እንዲያገኙ እያደረግን ነው። ከተማችን ላይ የመሬት አጠቃቀምንም ጭምር በፍጥነት እና በቁጠባ እንድንጠቀም እያደረገ ያለ ስራ ነው።
ወይዘሮ አዳነች በልደታ ክፍለ ከተማ 3 ባለ 9 ወለል ህንፃ በማስጀመር በተያዘው ዓመት የክረምት በጎ ፍቃድ የዛሬውን ጨምሮ 3500 ቤቶች እንደሚገነቡ አብስረዋል። በዚህም 17500 አቅመ ደካሞችና ዝቅተኛ ገቢ ያላቸው ወገኖች በመርሃ ግብሩ ተጠቃሚ ይሆናሉ ነው ያሉት። በልደታው በጎ ፍቃድ የተሳተፉ ቲኤንቲ ኮንስትራክሽን፣ ኢትዮ ኮቴጅ እና የአዲስ አበባ ቤቶች ኮርፖሬሽንን በማመስገን በዚህ በምድርም ይሁን በሰማይ በረከት በሚያሰጠው በጎ ተግባር ሁሉም ይሳተፍ ዘንድ ጥሪ አቅርበዋል።
የተባበራችሁ ይህንን ጥሪ የተቀላቀላችሁና ሳትሰለችሁ አብራችሁን እየሰራችሁ ያላችሁት እጅግ አድርገን እናመሰግናችኋለን። ከሁሉ በላይ ከተማችሁን ነው እያደሳችሁ ያላችሁት። ከተማችሁን ነው ለኑሮ ምቹ እያደረጋችሁ ያላችሁት። የነኚህ በጉልምስናቸው ወቅት ሀገራቸውን አገልግለው ዛሬ የደከሙ እናቶች፣ አረጋውያን፣ የተለያዩ የሀገር ባለውለታዎች ኑሮ መቃለል ለእናንተም በረከት ነው ብለን እናስባለን። ለሁላችንም በረከት ነው፣ ለምድራችን በረከት ነው። ይህንን ተባብረን መስራት ላይ ከዚህ በላይ አሁንም ቢሆን ተጠናክረን እንድንቀጥል፣ በዚህ ሂደት ያልተቀላቀላችሁ የከተማችን ነዋሪዎች፣ ባለሀብቶች፣ ገቢ ያላችሁ አካላት ሁሉ የምትችሉትን ሁሉ አስተዋጽኦ ማድረግ ትችላላችሁ። በየአካባቢያችሁ ቤት በማደስ የአረጋውያንን የአቅመ ደካሞችን የኑሮ ጫና እንድታቃልሉ በዚህ አጋጣሚ አደራ ማለት እወዳለሁ። መስራት የምትችሉ አፍርሰን እንደዚህ በጋራ እንሰራለን። እሱን የሚያቅታችሁ ደግሞ ባለበት እንኳን ማደስ አንድ ትልቅ ውጤትና አስተዋጽኦ ነውና ይህንንም በማድረግ አብረን እንስራ እላለሁኝ።
ታድሰውና ተገንብተው ለነዋሪዎች አብሮነትና ዘመናዊ አኗኗር የሚሰሩ ቤቶች ጥቂት ሰዎች ይኖሩባቸው የነበሩ ነገር ግን ለብዙዎች መኖሪያነት የሚውሉ የቀበሌ ቤቶች ናቸው። ነዋሪዎች ከአካባቢያቸው የትም መሄድ ሳይጠበቅባቸው በደስታ እንዲኖሩ ታሳቢ ያደረገ መርሃ ግብር መሆኑንም ከንቲባው አንስተዋል። በተያዘው ዓመት በልበ ቅን ባለሀብቶችና በመንግስት ትብብር ከ6730 በላይ ቤቶች ታድሰው ተገንብተው ለአቅመ ደካሞችና ለሀገር ባለውለታዎች መተላለፋቸውን ለማወቅ ተችሏል።
በተያያዘ ወደ አዲስ ምዕራፍ እንዲሸጋገሩ የቤት ግንባታ የተጀመረላቸው ነዋሪዎች መንግስት በያዘው እቅድ መደሰታቸውን ተናግረዋል። አስተያየቶቻቸውን ሪፖርተራችን ቶክሮች አሰባስቧቸዋል። እንከታተል።
ባለቤቴ በደርግ ጊዜ ወታደር እንትን ሄዷል። ሄዶ 8 ልጅ ብቻዬን ነው ያሳደግኩት፣ በችግር ማለት ነው። የሚረዳኝ እግዚአብሔር ብቻ ነው። ማንም የሚረዳኝ የለም። ትንሾች ሆኖ ነው በመንግስቱ ጊዜ የዘመተብኝ። ከዛን ወዲህ ይኸው እግዚአብሔር ይመስገን ተራቡም ተጠሙም እንግዲህ ባለኝ ሌላ ገቢ የለኝም፣ ምንም ነገር የለኝም ነበር። ጽዳት ነበር በዛችን ጊዜ የምሰራው። ያችን ጽዳት እየሰራሁ እየመጣሁ ቆሎም ሆነ ምንም ሆነ እያበላሁ እያጠጣሁ ከዚህ ደርሻለሁ። ልጆችም እግዚአብሔር ይመስገን አሁን ደርሰውልኛል፣ ለቁም ነገር ደርሰዋል። ተቸገሩም አልተቸገሩም ያው እንግዲህ እግዚአብሔር ይመስገን አሳልፌያለሁ። ብዙውን ነገር አሳልፌያለሁ። ችግሩንም አሳልፌዋለሁ። ብቻዬን አሳልፌዋለሁ። እንግዲህ ከዚህ ደርሻለሁ። ደግሞ ይሄን ካገኘሁ ደግሞ እግዚአብሔር ይመስገን እላለሁ። ከዚህ ወጥቼ ያንን መልካም ቦታ ለማግኘት ያበቃኝ አምላክ ክብር ምስጋና ይግባው። አመሰግናለሁ። እግዚአብሔር ይስጥልኝ ነው የምለው።
ባለኝ ጧፍም እኔ እነግዳለሁኝ፣ እዚያ ሽንት ቤትም እሰራለሁኝ። እንደዚያ በዚያ እየሰራሁ ነው። በዊልቸር እየተጠቀምኩኝ ነው እየተንቀሳቀስኩ ያለሁት። አሁን ዊልቸር የራሱ ማስቀመጫ አጥቻለሁ። ቀበሌው ጋር ነበር የማስቀምጠው ራሱ። አሁን ቀበሌው ሲፈርስ አሁን ዊልቸሩ ራሱ ማስቀመጫ የለኝም። ቤቴ ጠባብ ነው። ግቢውም የምታየው ነው፣ ጠባብ ነው። ቤቱ ተጣሟል፣ ሊወድቅ ደርሷል። ቤቱ ከቤቶች ጋር እንደዚህ ተያይዟል። በዚህ በኩል ይህ ወደዚህ እንደምታየው ወደ ታይ በቀለም በምን እንትን በጀሶ እየጠጋገነ ነው እንጂ ወደ ታይ ሊያሄድ ብሏል። እና ከዛ ጣራውም ያፈሳል። እና እንግዲህ ተሰርቶ በሚሰጠን ለእኔ ለዊልቸሬም ሆነ ለምን ጠቃሚ ይሆናል፣ ለእኔ አመች ይሆናል ብዬ እገምታለሁኝ። እና እግዜር ይስጥልን ተባባሪዎቹንም ሁሉንም ነው የምለው።
እንዲህ ዝቅ ያለውን ሰው ማስታወስ ቀላል ነገር አይደለም። እነዚህ ሰዎች እኮ ከአይጥ ጋር ነው፣ እነዚህ ሰዎች እኮ ከሽንት ቤት ጋር ነው ያሉት ብሎ አስታውሰው ኑ እዚህ ጋር ቤት ሊሰራላችሁ ነው ልትገቡ ነው ማለት ቀላል አይደለም። እኔ ገብቼ ውስጡ እንደተቀመጥኩ ነው የማየው አሁን በእውነት ምክንያቱም በእኔም በእውኔም አስቤው አላውቅም። ደግሞ ወሬም የለም ቤቱ ሲሰራ ያለው ግን ሲሰራ ያለው አሁን እዚህ ውስጥ አቤት እንዴት ያላችሁ ባለ እድሎች ገቡ ይሆን፣ ለዕለት የሚያስፈልገውን ከያዙ ሌላ ምን ያስፈልጋል እያልኩ ስል ደግሞ ለእኔም ሰጠኝ እግዚአብሔር። አዲስ አበባ መስተዳድር ለድሃ መቆሙን ለእውነት ለሕዝብ መቆሙን በራሴ ስለደረሰ አሁን አወቅኩኝ፣ ደስ አለኝ። የዓለም መድኃኒት ከፊት ይቆምላችሁ ከታች ላላችሁ ሰራተኞች ሁሉ።
የበርበራ ኮሪደር ተገማች ኢኮኖሚያዊ፣ ማህበራዊና የጸጥታ ተግዳሮቶችን ለመቅረፍ በትብብር መስራት ያስፈልጋል ሲሉ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ገለጹ። በርበራ ኮሪደር በሚኖር የሰዎች ፍልሰት ሳቢያ የሚፈጠር የጋራ ተጠቃሚነትና ፈተናዎች ላይ ያተኮረ የባለድርሻ አካላት ውይይት በጅግጅጋ ከተማ በመካሄድ ላይ ይገኛል። ውይይቱ ከበርበራ ኮሪደር ልማት ጋር ተያይዞ የህብረተሰቡን ተጠቃሚነት ይበልጥ በማረጋገጥ አንድ የኢኮኖሚ ማህበረሰብ ለመፍጠር ያግዛል ተብሏል። በመድረኩ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የበርበራ ኮሪደር የስራ እና የሰለጠነ የሰው ኃይል እንቅስቃሴን በማሳለጥ ለንግድና ኢንቨስትመንት መግቢያ በር በመሆን እያገለገለ ይገኛል ብለዋል። ኮሪደሩ የህዝብ ለህዝብ ትስስርን በማጎልበት ኢኮኖሚያዊ ተጠቃሚነትን ወደ ላቀ ደረጃ የሚያሳድግ ቢሆንም የህገወጥ የሰዎች ፍልሰት፣ የንግድ ላይ ወንጀል፣ የጸጥታና ሌሎች ማህበራዊ ችግሮች እንዲከሰቱም እድል የሚፈጥር ነው ብለዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በበኩላቸው በበርበራ ኮሪደር ላይ የሚከናወኑ የልማት ተግባራት የአፍሪካን የንግድ የአገልግሎትና የካፒታል ዝውውር ለማሳለጥ ጉልህ ሚናን እንደሚጫወቱ ተናግረዋል። በቀጠናው የሚከናወን የንግድና ኢንቨስትመንት እንቅስቃሴን በማሳደግ የአፍሪካ ህብረት አጀንዳ 2063 እቅዶችን ተግባራዊ ለማድረግ የሚኖረው ሚናም የጎላ ስለመሆኑ አስገንዝበዋል። በጅግጅጋ ዩኒቨርሲቲ አዘጋጅነት እየተካሄደ በሚገኘው በዚሁ የውይይት መድረክ ላይ ከሶማሌላንድ የመጡ ከፍተኛ የስራ ኃላፊዎችን ጨምሮ ምሁራንና የከተማ ከንቲባዎች ተሳትፈውበታል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀናን ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎቻችን እንደቀጠሉ ናቸው። የምስራቅ አፍሪካ ሀገራት የባለብዙ ወገን ትብብራቸውን በማጠናከር ለቀጠናው ዘላቂ ሰላምና መረጋጋት በጋራ ሊሰሩ እንደሚገባ የውጭ ጉዳይ ኢንስቲትዩት ተመራማሪዎች ገለጹ። በምስራቅ አፍሪካ የሚስተዋለው የኃይል ፉክክር በአካባቢው ሰላምና መረጋጋት እንዳይኖር ፈተና እየሆነ ስለመምጣቱም ተመላክቷል። መቅደላዊት ደረጀ።
የምስራቅ አፍሪካ ሀገራት የባለብዙ ወገን ትብብራቸውን በማጠናከር ለቀጣናው ዘላቂ ሰላምና መረጋጋት በጋራ ሊሰሩ እንደሚገባ የውጭ ጉዳይ ኢንስቲትዩት ተመራማሪዎች ገልጸዋል። ኢትዮጵያ ከመካከለኛው ምስራቅ ጋር ካላት መልክዓ ምድራዊና የሕዝብ ለሕዝብ ትስስር አኳያ የቀጣናው ቀውስ ለብሔራዊ ጥቅሟ ቀጥተኛ አንድምታ እንዳለው የውጭ ጉዳይ ሚኒስቴር መግለጹ ይታወሳል። በመሆኑም የቀጣናው ችግሮች በዘላቂነት እንዲፈቱ ከአጋር ሀገራትና ዓለም አቀፍ ተቋማት ጋር በትብብር እንደምትሰራ አመልክቷል። የውጭ ጉዳይ ኢንስቲትዩት የአፍሪካና መካከለኛው ምስራቅ አፍሪካ ዳይሬክቶሬት ከፍተኛ ተመራማሪ መሐመድ ሰይድ በመካከለኛው ምስራቅ የሚከሰቱ ችግሮች በምስራቅ አፍሪካ ቀጣና ሰላምና ጸጥታ ላይ ተጽዕኖ ከፍተኛ መሆኑን ይናገራሉ። በምስራቅ አፍሪካ የሚስተዋለው የኃይል ፉክክር ደግሞ በአካባቢው ሰላምና መረጋጋት እንዳይኖር ፈተና መሆኑን ጠቅሰው ሀገራት የባለብዙ ወገን ትብብራቸውን በማጠናከር ለቀጣናው ሰላምና መረጋጋት በጋራ ሊሰሩ ይገባል ብለዋል።
በአጠቃላይ በጸጥታው ላይ ከፍተኛ የሆነ ተጽዕኖ ያመጣል። እንደምታውቀው የምስራቅ አፍሪካ በጣም volatile የሚባል ያልተረጋጋ ቀጠና ነው። ብዙ የኃይል ስብጥር ያለበት ነው።
ስለዚህ የነዚህ ኃይሎች ወደዚህ መምጣት ካሉት ፉክክር ጋር በቀጠናው ያለውን ፉክክር በማባባስ ወደ ከፍተኛ ነውጥ የማምጣት እድሉ ከፍተኛ ነው ማለት ነው።
በመካከለኛው ምስራቅ ያለው ውጥረት በቀይ ባህር የንግድ እንቅስቃሴ ላይ እየፈጠረ ያለው መስተጓጎል በአፍሪካና በቀጣናው ምጣኔ ሀብት ላይ ተጽዕኖ ማሳደሩንም ገልጸዋል። በኢንስቲትዩቱ የአፍሪካና መካከለኛው ምስራቅ ዳይሬክቶሬት ተመራማሪ ሚፍታህ መሐመድ በበኩላቸው መካከለኛው ምስራቅና ምስራቅ አፍሪካ ታሪካዊ ግንኙነትና መልክዓ ምድራዊ ቀረቤታ ያላቸው መሆኑን አብራርተዋል። ከዚህም አንጻር በመካከለኛው ምስራቅ የሚከሰት ችግርና ውጥረት በምስራቅ አፍሪካ ቀጣና ላይ የሚያደርሰው ተጽዕኖ ቀላል የሚባል አለመሆኑንም ተናግረዋል።
ቀረቤታው የ Horn of Africa፣ ቀንድ አፍሪካና መካከለኛው ምስራቅ overlap ያደርጋል። Geographical proximity ወይም የመልክዓ ምድር መቀራረብ በመኖሩ የተነሳ በጣም ረጅም ጊዜ የቆየ የማህበረሰብ ውህድ አለ። የማህበረሰብ ግንኙነት በ migration፣ በህብረተሰብ እንቅስቃሴ ብሎም በሃይማኖት ግንኙነት።
በመሆኑም የምስራቅ አፍሪካ ሀገራት በመካከለኛው ምስራቅ ያሉ ችግሮች እንዲፈቱ የባለብዙ ወገን የዲፕሎማሲ የትብብር አማራጭን ሊጠቀሙ እንደሚገባም ተመራማሪዎቹ ተናግረዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በቀጣናው ካለው አቅም አንጻር የመካከለኛው ምስራቅ ችግሮች በውይይት እንዲፈቱ ከሌሎች ቀጣናዊ ተቋማት ጋር በትብብር መስራትና ጉዳዩን በተመለከተ የዲፕሎማሲ ምክክሮች ላይ ንቁ ተሳትፎ ማድረግ እንዳለበትም አንስተዋል። የኢጋድን የቀይ ባህር ግብረ ኃይል በአዲስ መልክ በማንቀሳቀስ የቀጣናውን ጥቅምና ፍላጎት ማስጠበቅ ይገባልም ብለዋል። የመካከለኛው ምስራቅ ጉዳይ በቀይ ባህር የንግድ መስመር ላይ የፈጠረው መስተጓጎል በኢትዮጵያ ላይ ጫና የሚያሳድር በመሆኑ የወደብ አማራጮችን ማስፋትም ተገቢ መሆኑን ጠቅሰዋል።
በቀጠናው ያሉ ሀገራቶች multilateral ወይም ባለብዙ ወገን የምክክር መድረክን ማጠናከር መቻል አለባቸው። አንድነታቸውን መጠበቅ መቻል አለባቸው። ለምሳሌ ኢጋድ ትልቁ ኃይል ነው በቀጠናው ውስጥ። የራሳቸውን ጉዳይ በራሳቸው መፍታት አለባቸው።
ነገሮች በሰላም እንዲፈቱ ኢትዮጵያም ሆነ አፍሪካ ያን ነገር ማድረግ ነው ያለባቸው። ያን ከዚህ በፊት ያደርጉት የነበረው ነገር ማድረግ ነው ያለባቸው። ኢትዮጵያም ይሄን ነገር ወደኋላ ማለት የለባትም። በአንድ port ላይ ብቻ depend ማድረግ የለባትም። Port ኦቿን ማስፋፋት አለባት። ለማግኘት የሞከረቻቸውን የ port ጥያቄ በጣም አጠናክራ መቀጠል መቻል አለባት። ለምን እዚህ በጣም ፍትህ በሌለበት ዓለም ውስጥ ማንም ሊያድንህ አይችልም። የራስህ ሆነህ መገኘት ነው፣ ይዘህ መገኘት ነው የሚል ነው። ዞሮ ዞሮ ግን የመካከለኛው ምስራቅ ሁኔታ ሊረጋጋ የሚችልበትም እድል አለ።
በደብረ ማርቆስ ከተማ የተገኘውን ሰላም ከማስቀጠል ጎን ለጎን ከ213 ሚሊዮን ብር በላይ የኮሪደር ልማት ስራዎች እየተከናወኑ ስለመሆኑ ተገለጸ። ከተማዋን ለነዋሪዎቿ ምቹ ከማድረግ አንጻርም የኮሪደር ልማቱ በነዋሪዎቹ ይሁንታን ከማግኘት አልፎ ተሳታፊነታቸውንም ያረጋገጠ ነው ይለናል ተከታዩ የኮሰን ብርሃኑ ዘገባ።
የ170 ዓመት ታሪክ ያላት ደብረ ማርቆስ ከተማ በ2014 ዓ.ም ነበር ወደ ሪጂኦፖሊታን ከተማነት ያደገችው። እድሜ ጠገቧ ከተማ ታዲያ ከጊዜ ወደ ጊዜ በከፍተኛ ሁኔታ እያደገ የመጣውን የሕዝብ ቁጥር ማስተናገድ የሚችል መሰረተ ልማት የላትም። ይህን ለመቀየር ታዲያ የኮሪደር ልማት ስራ ትኩረት ተሰጥቶታል። ይህን ተከትሎም ኢቲቪ የነዋሪዎችን አስተያየት ጠይቋል።
ደብረ ማርቆስ እስካሁን ድረስ ምንም ግንባታ የለም ነበረ። አሁን መሰረተ ልማቶች ደስ የሚል ሆነዋል። እንደዚህ ባዞላ መሰራታቸው በጣም ደስ የሚል ነገር ነው። Even ለመንቀሳቀስ ደስ አይልም ነበረ። ሲጀመር ሰውም የእግረኛ መጓዣ የለም ነበረ። ድንጋዩ ተጠርቦ ነው የገባ። አሁን ግን እግረኛ እንደ ልብ ይጓዛል። ስታየው ለከተማ ውበትም የተሻለ ነው። ብዙ ነው። በጣም በጣም ደስ ይላል።
እዚህ ብዙ ቆሻሾች ይወድቁ ነበር። አሁን ግን እየተጣዱ ጥሩዎች በቃ የመንገዶች መስፋፋት እየታየና ሰዎች አሁን በጥሩ ሁኔታ ሰው በዚህ እንዲሄድ፣ ተሽከርካሪዎች በዚህ እንዲሄዱ አውቆ በጥሩ ሄዱ ደስ ብሎናል። አሁን የተሰራ ቦታ ላይ ደግሞ ቆሻሾች እንትን እንዳይል እንዳይጥል እያስተማርን ወይም እንደዚህ በቃ እየቀጠለ ጥሩ ሀገሮች ላይ ትምህርት ያሎች ሀገር ላይ ይወዳደራል ብዬ አምናለሁ።
የአዲስ አበባን የኮሪደር ልማት ስራ ተሞክሮ በመቅሰምም የደብረ ማርቆስ ከተማ ገጽታን በመቀየር ለነዋሪዎቿ ምቹ ለማድረግ የከተማ አስተዳደሩ ከ213 ሚሊዮን ብር በላይ ለኮሪደር ልማት መድቧል።
የእግረኛ መንገዶች በመጣበባቸው ምክንያት ህገወጥ ግንባታ ነበረበት። እንደዚህ ክፍት አልነበረም። So ከመኪና ጋር ከባጃጅ ጋር እየተጋፋ ነበር ሰው የሚሄደው። እኛ ያደረግነው ምንድነው? አንድ የሰብሰብ አድርገን የመናገር ነው እና በራሱ የማፍረስ በራሱ የማጽዳት ህብረተሰቡ መስራት የሚገባውን ነገር በራሱ እየሰራ ያለበት ሁኔታ ስላለ የኮሪደር ልማቱን በችግርም ውስጥ ሆነን መላ ህብረተሰቡን በማስተባበር የመሰረተ ልማት ስራዎቻችን ተጠናክረው የቀጠሉበት ሁኔታ ነው ያለው። በዚህም አኳያ ህዝቡ በጣም ደስተኛ ነው። ህዝቡ በጣም እየደገፈ ነው ስራዎቻችንን።
የኮሪደር ልማት ስራውን በአጭር ጊዜ ውስጥ ለመጨረስ እየተሰራ ነው ያሉት ከንቲባው፣ ኮሪደር ልማት ስራው በተጨማሪ የከተማዋን ነዋሪዎች ጥያቄ የሚመልሱ የመሰረተ ልማት ስራዎችም እየተከናወኑ ነው ብለዋል።
በፍጥነት በመስራት ረገድ ችግር የለም። እስከ ሰኔ 15 ድረስ ባለው ጊዜ ውስጥ ስራዎቹ ያልቃሉ ብለን እንጠብቃለን። ምናልባት የሚንጠባጠብ ነገር ካለ ሰኔ ትንሽ ገፋ አድርገን የምንጨርስባቸው ሁኔታዎች ነው የሚኖሩት። የስራ እድል ፈጠራ ስራችን በተመለከተ ኮሪደር ልማቷ ላይ እና አደባባይ ላይ ከ300 በላይ ወጣቶች የስራ እድል ተፈጥሮላቸው ወደ ስራ ገብተዋል ማለት ነው። ህዝቡ ከተማውን ለማልማት ያለው ፍላጎት በጣም ጥሩ ነው። ይሄን አጠናክረን የህዝቡንም ስሜት የህዝቡንም ፍላጎት ይዘን ስራችንን እየሰራን ነው። በተቀመጠው የጊዜ ሰሌዳ እናጠናቀቃቸዋለን።
የኮሪደር የልማት ስራ ፕሮጀክቶቹ በታቀደላቸው ጊዜ እንዲጠናቀቁና የህብረተሰቡ ተጠቃሚነትን እንዲያረጋግጡ በከተማ አስተዳደር ደረጃ የተለያዩ ኮሚቴዎችን በማዋቀር ቅርብ ክትትል እየተደረገ ስለመሆኑም ተመላክቷል።
በምስራቅ ወለጋ በሸኔ ታጣቂዎች ምክንያት በተፈጠረ የሰላም እጦት የዲጋ ወረዳ የማንጎ ምርት ለገበያ ማቅረብ አለመቻሉን ኢቲቪ በስፍራው ተገኝቶ አረጋግጧል። የሀገር መከላከያ ሰራዊት በቡድኑ ላይ በወሰደው እርምጃ አካባቢው አሁን ላይ ሰላም ቢሆንም ነጋዴው ማህበረሰብ የማንጎ ምርቱን ወደ ገበያ እያስገባ አለመሆኑ በአርሶ አደሮች ላይ ጫና ፈጥሯል። አቤል ሙሉጌታ ከስፍራው ተከታዩን ዘገባ አድርሶናል።
ወለጋ በጣም ለም ከሚባሉ የኢትዮጵያ ክፍሎች ውስጥ አንዱ ነው። በተለይ አሁን የምንገኝበት የምስራቅ ወለጋ ዲጋ ወረዳ ውስጥ ነው የምንገኘው። በተለይም እዚህ አካባቢ ላይ ከፍተኛ የሆነ የማንጎ ምርት ያለበት አካባቢ ነው። ነገር ግን እንዲህ በምትመለከቱት ሁኔታ ማንጎ ገዢ አጥቶ በዚህ ሁኔታ እንደዚህ በየሜዳው ላይ ወድቆ ይገኛል። አንድ የታዘብነው ነገር እዚህ አካባቢ ያለ ዝንጀሮ እንኳን ከመሬት ማንጎ አንስቶ የማይበላበት፣ ከዛፍ ላይ ካልሆነ የወደቀ እንኳን ዝንጀሮ የማይበላበት ሀገር፣ በጣም ለምና ምርታማ የሆነ ሀገር ነው። ነገር ግን የሰላም እጦት ምክንያት እንደዚህ ምርቶች ባክነው ነው የሚገኙት። ነገር ግን አሁን መከላከያ ሰራዊቱ በተለያዩ ቦታዎች ላይ በመንቀሳቀስ ከክልል የጸጥታ አካላት ጋር በመሆን አካባቢውን ሰላም የማድረግ ስራ ተሰርቷል። ቢሆንም ግን እስካሁን ድረስ በገበያ ውስጥ ገብቶ ማንጎን እንደዚህ ወደ ገበያ ማውጣት ላይ አሁንም ክፍተት ያለበት ነው። ነገር ግን በርካታ ቦታዎች ላይ በተለይ በዚህ አካባቢ ላይ ያሉ የማንጎ ምርቶች በጣም በርካሽ እንኳን የሚገዛቸው ጠፍቷል ማለት ነው። አዲስ አበባ ላይ ያለውን የማንጎ ዋጋ እናውቀዋለን። ነገር ግን እዚህ አካባቢ ላይ ለምሳሌ አምስት ማንጎች በ10 ብር የሚገዛ ከተገኘ እንኳን በጣም ደስተኛ እንደሚሆኑ ነው የታዘብነውና ነዋሪዎቹም በዚህ በሰላም እጦት ምክንያት ለዚህ ችግር ተዳርገዋል ማለት ነው። ሙሉ ወረዳው ላይ በጣም ሰፊ የሆነ የማንጎ እርሻ ነው ያለው። ማንጎቹም እንደዚሁ ተጠራቅመው ነው የሚገኙት። ለምሳሌ እዛ ጋ ያለውን ብንመለከት ምርቱ እንደዚሁ እየተዘጋጀ ያለ ነው ማለት ነው። ግን ያው ገዢ ያለበት ባለመሆኑ እንደምትመለከቱት ማንጎቹ በዚህ ሁኔታ ተሰብስበው ነው ያሉት። ከዛም ሲቀጥል ደግሞ ዝናብ ያወርደዋል። ገዢ ጠፍቶ መሬቱ ሁሉ ማንጎ የሆነበት አካባቢ ነው ማለት ነው። ተመልካቾቻችን በዚህ በዲጋ ወረዳ ውስጥ ፍሬም ቀበሌ ላይ ነው የምንገኘው። እዚህ አጠገቤ አንድ እናት አሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ ማለት ነው።
Waannimne
ጅራታ ይሳ
jiraataan ganduma kanaadha. Garuu gabaan mangoodha bara darbee baay'ee ol ka'aadhas. Firiin tokko baduu hin dandeenye yeroo darbe gabaansaa bareedaa ture.
ከዚህ በፊት የማንጎ ገበያ ጥሩ ነበረ። አንድም ፍሬ አልባከነም ነበር። አሁን ግን ወደ ገበያ አልወጣንም። ዝናብም መሬት ላይ አራገፈብን። የሚገዛም ሰው የለም። አሁን የ10 ብር 10 ማንጎ ነው የምንሸጠው። እሱም የሚሆነው ገዢ ከተገኘ ነው። በዚህም ምክንያት ይኸው እንደሚታየው ማንጎ ተበላሽቷል። ዝናቡም አንዱ አጥፊው ነው።
ሰላም ምን ያህል መሰረታዊ ነገር መሆኑን የምንመለከተው በዚህ ነው። እዚህ አካባቢ ላይ የሚንቀሳቀሰው የታጠቀ ኃይል ደግሞ አካባቢውን ሰላም በማሳጣቱ ምክንያት ነዋሪዎች በዚህ ሁኔታ ምርቶቻቸውን በአግባቡ መሰብሰብ የማይችሉበት ሁኔታ ላይ ወይ ደግሞ ለገበያ ማውጣት የማይችሉበት ሁኔታ ላይ እንዲፈጠር አስችሏል ማለት ነው።
Akkam jirtu? Fayyaa keessani? Nagaadha.
Maal beekna, yaaddoo keessa jirra. Waan ittiin jiraannu hin qabnu, hakiimii waan ittiin nannu hin qabnu, waan
የምንኖርበት ነገር የለንም። ለሕክምናም ለምንም ነገር ከዚህ ማንጎ የምናገኘውን ነው የምንጠቀመው። ተስፋችን ሁሉ ይህ ነበር። አሁን ተስፋ ቆርጠናል።
Kanaan durallee homaan jedhu rukutamaa ture, gurguramaayyuu ture.
ከዚህ በፊት በአግባቡ እንሸጥ ነበር። አሁን ግን በጣም ኪሳራ ነው የሆነብን። ሰላም ከሌለ ምንም ነገር የለም። ሰላም ሲኖር ነው ሁሉም ጥሩ የሚሆነው። ከነጋዴዎች ህዳር ላይ ቀብድ ወስደን ነበር። እሱንም መልሰናል። ሰላም ሲኖር ምንም አንቸገርም ነበር። አሁንም ሰላሙ ቢኖርም ነጋዴ እየመጣ አይደለም።
ነገር ግን አሁን ላይ የተፈጠረውን ሰላም ምክንያት አድርጎ ደግሞ ነጋዴዎች ወደዚህ አካባቢ መጥተው እንደዚህ አይነት ምርቶችን ለገበያ ማቅረብ የሚችሉበት እድል በጣም ሰፊ ነው።
ግብር ከፋዮች በወቅቱና ትክክለኛውን መጠን በመክፈል ትልልቅ ፕሮጀክቶች እንዲጠናቀቁ አቅም ሊሆኑ እንደሚገባ ተገለጸ። የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሰራተኞችና አመራሮች ታላቁን የህዳሴ ግድብ ጎብኝተዋል። ንብረት የተሆነ።
በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሰራተኞችና አመራሮች የታላቁ ህዳሴ ግድብን የግንባታ ሂደት ጎብኝተዋል። የጉብኝቱ ተሳታፊዎችም የግድቡ ግንባታ የማጠናቀቂያ ምዕራፍ ላይ ደርሶ ማየታቸው የፈጠረባቸውን ስሜት እንዲህ ይናገራሉ።
የዛሬ 6 ዓመት በፊት 2010 ላይ በሌላ መስሪያ ቤት መጥቼ አይቼው ነበር። በጣም ከፍተኛ ለውጥ ነው ያለው። በጣም ነው ደስ የሚለው። የዚህ አካል በመሆኔ በጣም ደስ ብሎኛል። ደስ የሚል view ነው ያለው። ደስ የሚል ለሀገራችንም ትልቅ ለውጥ ከዚህ በላይ መስራት እንደምንችል የሚያሳይ ፕሮጀክት ነው። በጣም ደስተኛ ነኝ።
ከዚህ የበለጠ ደግሞ አገሬ ሕዝቦቿ ከድህነት ወጥተው በልተው ጠግበው የሚያድሩበት ቀን ያው እውን ይሆናል ብዬ አስባለሁኝ። እንደዚህ አይነት ፕሮጀክቶች በስፋት ከተሰሩ ማለት ነው። So ይሄ ጥሩ ጅምር ነው፣ ጥሩ አራያ ነው። እንግዲህ ያሉንን ጸጋዎች ያው አጠናክረን በመቀጠል ቀሪዎችም እንደዚሁ ተገንብተው ኢትዮጵያ የተሻለች ሀገር ሆና ማየት እናፍቃለሁ።
በጣም ነው ደስ ያለኝ። ማለት አንደኛ እንደዚህ አልቋል ብዬም እስካሁን ድረስ ግንዛቤው አልነበረኝም እና አሁን ሳየው ግን በጣም የተለየ ስሜት ነው የተሰማኝ።
ግድቡን ከ3 ጊዜ በላይ ጎብኝቻለሁ ያሉት የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ በዚህኛው ጉብኝት የተጨበጠ ተስፋን ተመልክቻለሁ ይላሉ።
አሁን ወደ ማለቂያው አካባቢ ነው እያየሁት ያለሁትና ወደ 99% አካባቢ አልቋል ተብሎ ይገመታል። ስለዚህ ይሄ ውጤቱ progress ውጤቱ በጣም ደስ የሚል ነው። ስለዚህ ይሄ የህዝብ ልፋት ጥረት፣ የግብር ከፋዮቻችን ልፋት ጥረት እስከሆነ ድረስ እጅግ በጣም ከፍተኛ ደስታ ይሰማኛል። ለዛም ነው እንደ ትልቅ ድርሻ እንዳለ እንደ አንድ ቅርንጫፍ ጽሕፈት ቤት ለዛ ነው ወደዚህ ጉብኝት የመጣ ነውና በጣም ትልቅ ደስታ ይሰማኛል። ይሄ የኢትዮጵያ ህዝብ በሙሉ ውጤት ነው ብዬ ነው የማስበው።
ታላቁ ህዳሴ ግድብ እየተገነባ ያለው እያንዳንዱ ኢትዮጵያዊ ባዋጣውና በሀገር ውስጥ ከሚሰበሰብ ግብር በተገኘ ገንዘብ ነው። የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሰራተኞችም ሁሉም ግብሩን በወቅቱ መክፈል ከቻለ በርካታ እንደ ታላቁ ህዳሴ ግድብ አይነት ያሉ ፕሮጀክቶች ይኖሩናል ሲሉ ይናገራሉ።
ህብረተሰባችን ግብሩን በጊዜና በወቅቱ አውቆ እንዲከፍል፣ ይሄም ነገር ደግሞ ተከፍሎ ለሀገርና ለቀጣይ ትውልድ ለልጆቻችን የሚተርፍ፣ ለልጅ ልጆቻችን የሚተርፍ ነገር ስለሆነ ይህንን ከግንዛቤ ወስዶ ውጤቱም እንደዚህ እየታየ ስለሆነ ያንን እንዲያደርግ እላለሁኝ።
የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅም ግብር ከፋዮች ትክክለኛውን ግብራቸውን በማሳወቅ መክፈል ከቻሉ ለኢትዮጵያ የሚያስፈልጉ በርካታ ፕሮጀክቶችን እውን ማድረግ እንደሚቻል ጠቁመው እኛም ግብር ከፋዮችን በቅንነት እናገለግላቸዋለን ሲሉ ተናግረዋል።
100% የኛ ውጤት ስለሆነ ይሄን ልምድ ወስደን ቀጣይ ደግሞ እንደዚህ አይነት ስራዎች ማስፋት መስራት ያስፈልጋልና ስለዚህ ለግብር ከፋዮቻችን የማስተላልፈው መልእክት ግብራቸውን በወቅቱ አሳውቆ ትክክለኛውን ገንዘብ አሳውቆ መክፈል አለባቸው ብዬ አስባለሁ። እኛም ደግሞ እንደ አንድ ግብር ሰብሳቢ መስሪያ ቤት ትልቁ ድርሻ እስካለ ድረስ እኛም ግብር ከፋዮቻችን በትክክል በማክበር በቅን ልቦና ያለምንም ስርቆት ያለምንም አድሎ በትክክል ልናገለግላቸው ይገባል።
በደቡብ ምዕራብ ኢትዮጵያ ክልል በበጀት ዓመቱ የግብርና ግብዓቶች ስርጭት በታቀደው ልክ እየተከናወነ መሆኑ ተገለጸ። እስካሁንም በክልሉ 165 ሺህ ኩንታል የአፈር ማዳበሪያና 56 ሺህ ኩንታል የምርጥ ዘር ስርጭት መደረጉን የክልሉ ግብርና ቢሮ አስታውቋል። በዚህም በበጀት ዓመቱ በክልሉ ከ650 ሺህ ሄክታር በላይ መሬትን በሰብል ለመሸፈን እየተሰራ ስለመሆኑ ነው የተገለጸው። አስማረ ብርሃኑ።
በደቡብ ምዕራብ ኢትዮጵያ ክልል በበጀት ዓመቱ በሁሉም የእርሻ ወቅቶች ወደ 700 ሺህ ሄክታር መሬትን በተለያዩ ሰብሎች ለመሸፈን ታቅዶ እየተሰራ መሆኑ ተገልጿል። ለዚህም የምርጥ ዘርና የማዳበሪያ ስርጭቱ በተገቢው መንገድ እየተከናወነ መሆኑን ነው የክልሉ ግብርና ቢሮ ያስታወቀው። በክልሉ በከፋና ሸካ ዞኖች ያናገርናቸው አርሶ አደሮችም በዘንድሮ ዓመት የተሻለ የግብዓት አቅርቦት እየተደረገልን ነው ብለዋል።
እንደ ዘንድሮ ደህና ነው። እንደ ዘንድሮ ስናየው በዚሁ ከቀጠለ የተሻለ ነገር ነው። ከእስከዛሬ ከምንጠቀመው የተሻለ ነው ዘንድሮ ያለ።
ተግብአት አቅርቦት ጋር አሁን 2016 ላይ አሁን ጥሩ ነው። እስካሁን ነበረ። አሁን ዘንድሮ ጥሩ ሰጥተውናል። ጥሩ በጊዜው ከፍለናል፣ በጊዜው መጥቶልናል፣ በጊዜው አግኝተናል፣ እጅ በእጅ አግኝተናል።
በዘንድሮ ዓመት ግን ደስ የሚለው ነገር ክላስተሩን በቦታው መጥቶ አምስቱም ቀበሌ አርሶ አደሩ ዝግጅት ሳያደርግ ገና ቀስ በበጋው ላይ ነው መጥቶ ማዳበሪያው ለአርሶ አደሩ ተከፋፍሎ ዘሩን በተባለ ሰዓት መጥቶ አርሶ አደሩ ወደ ስራ የገባ። ፊት አርሶ አዘጋጅቶ ነበር የሚጠብቀው። አሁን ግን ሳር ሳያዘጋጅ ነው ማዳበሪያውም ዘሩን መጥቶ በየቤቱ አስቀምጦ ወደ ስራ የተገባው።
ለሶስቱም የምርት ወቅቶች ለክልሉ አርሶ አደሮች 194 ሺህ ኩንታል የአፈር ማዳበሪያ ለማቅረብ ታቅዶ እስካሁን 165 ሺህ ኩንታል ቀርቦ ስርጭት እየተደረገ ሲሆን 56 ሺህ ኩንታል የምርጥ ዘር ስርጭት መደረጉንም የክልሉ ግብርና ቢሮ ምክትል ኃላፊና የግብርና ግብዓትና የገጠር ፋይናንስ አቅርቦት ዘርፍ ኃላፊ አስራት አሰፋ ገልጸዋል።
እስከ ዛሬዋ ዕለት ድረስ ወደ ክልላችን 165 ሺህ ኩንታል የአፈር ማዳበሪያ በክልሉ ባሉ አምስት የዋና መጋዘኖች ተጭኖ ገብቷል። ከዚህ ውስጥ እስካሁን ድረስ ደግሞ ወደ 84 ሺህ ኩንታል የሚሆን የአፈር ማዳበሪያ ወደ አርሶ አደሩ አሰራጭተን ሽያጭ ተከናውኗል። እስካሁን ድረስ ወደ 56 ሺህ ኩንታል የተለያዩ የተመረጡ ምርጥ ዘር ወደ ክልላችን አስገብተን ለአርሶ አደሮች አሰራጭተናል።
በተያዘው በጀት ዓመት በክልሉ ከ650 ሺህ ሄክታር በላይ መሬትን በሰብል ለመሸፈን እየተሰራ መሆኑንም ነው አስራት አሰፋ የገለጹት።
ወደ 7000 ሄክታር መሬት ለመሸፈን ታቅዶ ነበር። 5000 ሄክታር መሬት ያክል ተሸፍኗል። በድምሩ እንግዲህ በአጠቃላይ ወደ 650 ሺህ ሄክታር በላይ የሚሆን መሬት በክልሉ በሶስቱም season ይሸፈናል።
በደቡብ ምዕራብ ኢትዮጵያ ክልል የበጀት ዓመቱ የግብዓት አቅርቦትና ስርጭት እስካሁን ድረስ በታቀደው ልክ እየተከናወነ መሆኑም ተገልጿል።
በቤንሻንጉል ጉሙዝ ክልል ለዘንድሮ የ2016-17 የምርት ዘመን የምርጥ ዘርና የአፈር ማዳበሪያ ግብዓቶች በመግባት ላይ መሆናቸውን የክልሉ ግብርና ቢሮ ገለጸ። ቀድሞ የገቡ የአፈር ማዳበሪያዎችም ለአርሶ አደሩ በመሰራጨት ላይ መሆናቸውን ቢሮ አስታውቋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል በዘንድሮው የ2016-17 የመኸር ምርት ዘመን የአርሶ አደሩን ምርታማነት ለማሳደግ እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። የአፈር ማዳበሪያና የምርጥ ዘር ግብዓቶችም ለአርሶ አደሩ በወቅቱ እንዲደርሱ ጥረት እየተደረገ ነው። በክልሉ ግብርና ቢሮ የግብዓት አቅርቦትና ስርጭት ዳይሬክተር አቶ ተስፋዬ በቀለ እንደሚሉት የማዳበሪያና የምርጥ ዘር ግብዓቶች ወደ ክልሉ በመግባት ላይ ናቸው።
በ2016-17 ምርት ዘመን ለክልሉ የተመደበው የአፈር ማዳበሪያ በጥቅል 203,510 ሲሆን ምርጥ ዘርን በተመለከተ ወደ 4092 ኩንታል ነው። ከዚህ ውስጥ ምናልባት የአፈር ማዳበሪያን በተመለከተ እስከ ዛሬ ድረስ ወደ ክልላችን የገባው በኩንታል 140,425 ኩንታል በላይ ነው። በተመሳሳይ ምርጥ ዘርን በተመለከተ ከ4092 ኩንታል ውስጥ ወደ 1995 ኩንታል በላይ ወደ ክልላችን ገብቷል። ቀሪው ግን ያው በመንገድ ላይ ነው ያለው። በቅርብ ጊዜ ይገባል ብለን እንጠብቃለን።
እስካሁን ድረስም ከ68 ሺህ ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ መሰራጨቱን አቶ ተስፋዬ ገልጸዋል።
ከዚህ በፊት እስከ ወረዳ እስከ ቀበሌ ድረስ በዩኒየኖች በኩል ለአርሶ አደሩ ሲቀርብ ነበረ። አሁን ግን በተሻሻለው ደንብ መሰረት ለወረዳዎች በተደለደለላቸው ልክ ወረዳዎች ቅድሚያ ገንዘቡን በማስገባት ከአርሶ አደሩ በመሰብሰብ የራሳቸውን ድርሻ እያነሱ ነው ያሉት። ከዚህ ጋር ተያይዞ ምናልባት እስከ ዛሬ ድረስ ለወረዳዎች የተሰራጨው ከ68,000 ኩንታል በላይ አርሶ አደሩ እጅ ገብቷል ማለት ይቻላል።
አርሶ አደሩ የግብርና ግብዓቶችን በወቅቱ ተጠቅሞ ውጤታማ እንዲሆን እየተሰራ መሆኑን የግብርና ልማት አመራሮችና ባለሙያዎች ይገልጻሉ።
አርሶ አደሩን የግብዓት ተጠቃሚ ለማድረግ በወረዳው ታቅዶ እየተሰራ ነው ያለው። በዚህም መሰረት ወደ 800 ኩንታል ማዳበሪያ አጓጉዘናል።
ማሳው ዝግጅት ተዘጋጅቷል። እኛውን ቀጥታ ወደ ዘር ነው የምንገባ። አሁን ትንሽ የተወሰነ በቆሎ ዘር ብቻ የመዘግየት ባህሪ አሳይቶብናል እንጂ ሌላው በጣም አሪፍ ነው። በጣም ደስ የሚል ነው።
የማሳ ዝግጅት አጠናቀው ግብዓት ሲጠባበቁ የነበሩት የክልሉ አርሶ አደሮችም የቀረበላቸውን የአፈር ማዳበሪያ በማጓጓዝ ላይ ናቸው። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በኢሉ አባቦር ዞን ለዘንድሮ የአረንጓዴ አሻራ መርሃ ግብር ከ200 ሚሊዮን በላይ የሻይ ችግኝ ተከላ መዘጋጀቱ ተገለጸ። የኢትዮጵያ ቡናና ሻይ ባለስልጣን ከፍተኛ አመራሮች በዞኑ በመዘጋጀት ላይ የሚገኘውን የሻይ ችግኝ ጎብኝተዋል። ሚፍታህ አብዱልቃድር።
በኢሉ አባቦር ዞን በየዓመቱ በአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች አብዛኞቹ ኢኮኖሚያዊ ጠቀሜታን የሚያስገኙ ስለመሆናቸው ተገልጿል። በዞኑ በተለይም የሻይ ተክል ልማት ከፍተኛ ኢኮኖሚያዊ ጥቅም ከሚያስገኙ ተክሎች አንዱ በመሆኑ አርሶ አደሮችና ወጣቶችን በንቃት የማሳተፍ ተግባር በመከናወን ላይ ይገኛል።
Kan beeknu buna ture.
Buna irratti inni godhama bu'aa qaba gatii ji'atti marsaa.
ከአሁን በፊት የምናለማው ቡናን ነበር። ቡና በዓመት አንዴ ብቻ ምርት ይሰጣል። ሻይ ግን በወር ሁለት ጊዜ ስለሚለቀም የተሻለ ነው።
Erga jalqabne immoo waggaa.
ሻይ ልማትን ከጀመርን ሶስተኛ ዓመታችን ነው። ስራው ውጤታማ በመሆኑ አስፍተን ለማስቀጠል አስበናል።
Gara maasiitti finne.
ከቤተሰብ ጋር አንድ ላይ በመሆን በማሳችን ላይ ሻይ እያለማን እንገኛለን። በቀረው መሬት ላይም እየተከልን ነው።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በዞኑ ለሻይ ልማት በተሰጠው ከፍተኛ ትኩረት በመጪው ክረምት የሚተከል ከ200 ሚሊዮን በላይ የሻይ ችግኝ መዘጋጀቱን ተናግረዋል።
የሻይ ልማት initiative አዲስ initiative ነው። በዚህ ክረምት ወደ 204 ሚሊዮን ለማዘጋጀት እቅድ ተይዞ ወደ 206 ችግኝ አዘጋጅተናል። ይሄንን በመንግስት በጀት ብቻ ሳይሆን የወል አቅም ተጠቅመን ይሄን ስራ መስራት ችለናል። ወደ 111 የመንግስት ችግኝ ጣቢያዎች አሉ። ወደ 317 የሚሆነው የግል ችግኝ ጣቢያዎች አሉ። እንግዲህ ከዚህ ቀጥሎ ያለው ስራ ምንድነው? የመሬት ልየታ ተካሂዷል። እያንዳንዱ ወረዳ ትላልቅ ክላስተር እስከ 800፣ 900፣ 1000 ሄክታር የሚሆን ይዘጋጃል። እሱ ላይ አርሶ አደሮችን በማደራጀት፣ ወጣቱን በማደራጀት ተከላ ፕሮግራም እናካሄዳለን።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የአገሪቱን የውጭ ምንዛሪ ለማሳደግ ከቡናና ቅመማ ቅመም በተጨማሪ ለሻይ ልማት ትኩረት መሰጠቱን ገልጸዋል። በኢሉ አባቦር ዞን የተመለከቱት የሻይ ችግኝ ዝግጅት ምርጥ ተሞክሮ ሊሆን እንደሚችልም ነው የባለስልጣኑ ዋና ዳይሬክተር የተናገሩት።
ሻይ ምንድነው? እስከ 40 50 ዓመት ምርት መስጠት የሚችል ተክል ነው፣ አንዴ ከተተከለ ማለት ነው። እንደ ሀገር በዋናነት በጣም በስፋት ለመስራት ሻይ ላይ ትኩረት ተሰጥቶ ስትራቴጂ ተቀርጾ እየተሰራ ነው ያለው። እንግዲህ የውጭ ምንዛሬ ግኝታችንን ለማሳደግ ከቡና ቅመማ ቅመም ጨምሮ ቀጥሎ ሻይ ላይ በስፋት መስራት ከቻልን የተለየ ገቢ ማግኘት የሚችልበት እድል ስለሚኖር እዛ ላይ initiative ተወስዶ እየተሰራ ነው ያለው። እያየን ያለ ነው በችግኝ ደረጃ ላይ እየፈላ ያለውን ነው። የሚተከልበት ቦታም already አይተነዋል፣ ማሳውንም ማለት ነው። ስለዚህ አሁን ላይ እዚህ በችግኝ ጣቢያ እየተሰራ ያለው ነገር እጅግ በጣም አመርቂና ወደ ሌላውም scale up መደረግ የሚችል ስራ ነው ማለት ነው።
በኢሉ አባቦር ዞን በቀጣዮቹ 2 ዓመታት በ15,000 ሄክታር መሬት ላይ የሻይ ችግኝ በመትከል ሰፊ የስራ ዕድል ለመፍጠርና የውጭ ምንዛሪን ለማስገኘት ታቅዶ እየተሰራ እንደሚገኝ ከዞኑ ግብርና ጽሕፈት ቤት ያገኘነው መረጃ ያመለክታል።
በምስራቅ አማራ በሰሜኑ ጦርነት ጉዳት ለደረሰባቸው ጤና ተቋማትና አርሶ አደሮች ከ16.8 ሚሊዮን ብር በላይ ግምት ያለው የሕክምና ቁሳቁስና ምርጥ ዘር ድጋፍ ተደረገ። ድጋፍ ያደረገው ወርልድ ቪዥን ኢትዮጵያ ከአጋር አካላት ጋር በመተባበር ነው። በወርልድ ቪዥን ኢትዮጵያ የቢኤችኤ ፕሮግራም አስተባባሪ ዶክተር አበባው ሲሳይ እንደገለጹት ድጋፉ በምስራቅ አማራ በሰሜኑ ጦርነት ጉዳት ለደረሰባቸው ጤና ተቋማትና አርሶ አደሮች የሚውል ነው። በዚህም ከ16.8 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ፣ የተለያየ ምርጥ ዘርና መልሶ መቋቋሚያ እንስሳት ለምስራቅ አማራ ዞኖችና ከተማ አስተዳደሮች ድጋፍ መደረጉን ገልጸዋል። የአማራ ክልል ጤና ቢሮ ምክትል ኃላፊ አበበ ተምትሜ በበኩላቸው በክልሉ በሰሜኑ ጦርነት ጉዳት የደረሰባቸውን ጤና ተቋማት በቅንጅት መልሶ በማቋቋም አገልግሎት እንዲሰጡ እየተሰራ ነው ብለዋል። በመሆኑም ወርልድ ቪዥን ኢትዮጵያ አጋር አካላትን አስተባብሮ ያደረገው የሕክምና ቁሳቁስ ድጋፍ የጤና ተቋማት ለሕብረተሰቡ ተገቢውን አገልግሎት መስጠት እንዲችሉ የሚያግዝ በመሆኑ ምስጋናቸውን አቅርበዋል። የተደረገው የምርጥ ዘር፣ የእንስሳትና የመስኖ ማልሚያ ውሃ መሳቢያ ፓምፕ በሰሜኑ ጦርነት ጉዳት የደረሰባቸው አርሶ አደሮች መልሰው እንዲቋቋሙ ከማገዙ ባለፈ የምግብ ዋስትናቸውን እንዲያረጋግጡ የሚያግዝ መሆኑን ደግሞ የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ ተናግረዋል። ከውጪ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ለሶስተኛ ጊዜ የስልጣን ዘመን መወዳደር በሚፈልጉበት ስድስተኛ ዙር ምርጫ በሚሊዮኖች የሚቆጠሩ ህንዳውያን ትላንት ቅዳሜ ድምጻቸውን ሰጥተዋል። መራጮቹ ድምጻቸውን የሰጡት በ8 ክልሎችና በፌዴራል ግዛቶች በሚገኙ 58 የምርጫ ክልሎች 45 ዲግሪ ሴልሺየስ የደረሰ ከፍተኛ የሙቀት መጠን በተመዘገበበት ሁኔታ ውስጥ እንደነበርም ተጠቅሷል። የሞዲ ቢሃራቲያ ጄናታ ፓርቲ ከተቃዋሚዎቹ ከኮንግረስ ፓርቲና ከክልላዊ ፓርቲዎች ጥምረት ጋር በመወዳደር ያሸንፋል ተብሎ ይጠበቃል። ሞዲ በታችኛው ምክር ቤት ከ543 መቀመጫዎች 400 በማግኘት ለማሸነፍ እንዳለሙም ተነግሯል። ተቃዋሚዎች በስራ አጥነትና በዋጋ ንረት የተነሳ ሊያሸንፉ እንደሚችሉም ተስፋ አድርገዋል። የምርጫው የመጨረሻ ዙር ሰኔ 1 እንደሚካሄድ ሲነገር ውጤቱ ሰኔ 4 እንደሚገለጽም ይጠበቃል። ትላንት በተካሄደው ስድስተኛ ዙር ምርጫ 100 ሚሊዮን መራጮች የተሳተፉ ሲሆን ይህም የሀገሪቱን ዋና ከተማ ደልሂን ጨምሮ በተለያዩ አካባቢዎች ተካሂዷል።
ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ስፖርታዊ ዘገባዎች ነው የምናልፈው። ለዘገባዎቹ ተረኛ አቅራቢው ደግነት መኩሪያ ስቱዲዮ ተገኝቷል። እንዴት ውለሃል?
እንደምን ዋልሽ መቲ?
ሰላሙ እያለው የአየር ሰዓት አስረክቤያለሁ።
አመሰግናለሁ።